السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሱመያ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله። ዛሬ part two ን ይዤላችሁ ቀርቤያለሁ። ባለቤትሽ እንዴት ደስተኛ ማድረግ ትችያለሽ የሚል ፕሮግራም ነበር። ክፍል አንድ ለቅቄዋለሁኝ። ይሄ ክፍል 2 ነው ማለት ነው። አብራችሁ ይቆዩ። ከዛ በፊት ግን ለዚህ YouTube channel አዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share አርጉት ማለት ነው። ያቆምነው 11ኛው ነጥብ ላይ ባለቤትሽ እንዴት ደስተኛ ማድረግ ትችያለሽ የሚለው ላይ ነው ማለት ነው። 11ኛው ነጥብ በስራና በሌላ ጉዳይ በተለየሽ ወቅት ማድረግ ያለብሽ ነገሮች፣ ክልክል ከሆኑ ግንኙነቶች ራስሽንና ክብርሽን ጠብቂ። አደጋው ከባድ ነው፣ ትዳሩን ሊያፈርስ ይችላልና ጠንቀቅ በይ። የባልሽን ሚስጥር አታባክኚ፣ ጠብቂ። ቤቱንና ልጆችን በአግባቡ ተንከባከቢ፣ ንብረቱንም ጠብቂ። የተሟላ ሂጃብ ሳታደርጊ ባልሽ ሳይፈቅድልሽ ከቤት አትውጪ። እርሱ የሚጠላቸውን ሰዎች ቤት እንዲመጡና ከእነርሱ ጋር ከመሄድ አቆሚ ወይንም ተቆጠቢ። 12ኛው ነጥብ ለቤተሰቡና ለዘመዶቹ ክብር ይኑርሽ። እርሱ በሌለበት ወቅት ለቤተሰቦችና ለዘመዶቹ መልካም ሁኚ። እነርሱን ለመግባባት እነርሱን ለመንከባከብና በጎ ስራ ለመስራት ሞክሪ። እናትና አባቱን፣ በተለይ እናትና አባቱን ልክ እንደ ወላጆቹ ተንከባከቢያቸው። ለእህት ወንድሞቹም በስልክም ቢሆን ሰላምታ አቅርቢ። 13ኛው ነጥብ የዳዕዋ እንቅስቃሴ ላይ ማለት ነው። የተለያዩ ሱናና ግዴታ የሆኑ የኢባዳ ተግባሮችን በአግባቡ እንዲፈጽም አስታውሹ። ሰላተል ለይል እንዲሰግድ አበረታቹ። ከተነሳሽ አስነሹ። ከባልሽ ጋር በመሆን ቁርአን አንብቢ። ለብቻሽም ቢሆን አትዘናጊ። ምክር አዘል የዲን ካሴቶችን አዳምጪ። መጽሐፍቶችን፣ ጋዜጦችን ለማንበብ ሞክሪ። ከፈጅር ሶላት በኋላና ከመግሪብ በፊት ዚክር እንዳበዛ አስታውሹ። ለሴቶችና ለአጠቃላይ ሕዝብ በሚዘጋጅ የዳዋ ፕሮግራም ላይ ለመሳተፍ ሞክሪ። እስላማዊ ህግጋቶችን ተማሪ። ጥሩ ስነ ምግባር ለመጎናጸፍ ጥረት ይኑርሽ። የባልሽን እንቅስቃሴ አበረታችው። በተግባሩ ላይ ደግፊው። ጠቃሚና ገንቢ ሀሳቦችን አቅርቢለት። በዳዕዋ ጎዳና አብረሹ ለመሳተፍ ጥረት አድርጊ። ሌላኛው ነጥብ በባልሽ ላይ ቅናት ማለት ነው። ሚስቶች የሚቀኑት ለባሎቻቸው ካላቸው ፍቅር የተነሳ እንደሆነ ይታወቃል። ነገር ግን ይሁን እንጂ ገደቡን ማለፍ የለበትም። በቂ ምክንያት የሌለውን ጥርጣሬ አስወግደሽ ቤትሽን አስወግጂ። ቤትሽን ለአደጋ የሚያጋልጥ ሊሆን ይችላልና ማለት ነው። ትዕግስትና መደጋገፍ። ትዕግስትና መደጋገፍ ኢኮኖሚያዊ ችግርና መጥፎ ሁኔታዎችን ሲፈጠር ታጋሽ መሆን ያስፈልጋል። በአንቺም ሆነ በባለቤትሽ ላይ አደጋዎች፣ በሽታና ሞት ሲያጋጥም እንደ ሙስሊም ትዕግስት ይኖርሽ። ባልሽ በዳዕዋ እንቅስቃሴ ላይ ችግር ቢገጥመው፣ ለምሳሌ ቢታሰር፣ ከስራ ቢባረር ትዕግስት አድርጊ። እርሱም በጽናቱ እንዲቀጥል አበረታችው። ምንዳውንም አስታውሺ። ባልሽ መጥፎ ነገር ሲናገርሽ በጥሩ ስነ ምግባር ልታርሚው ይገባሻል ማለት ነው። ሌላኛው የቤት አያያዝ ሁኔታ ነው ማለት ነው። የቤት አያያዝና አጠባበቅ፣ ሁሌም ቤትሽን ንጹህ የሆነ እቃዎችሽ በሚያምሩ ሁኔታ በንጽህና ተደርድረው መቀመጥ አለባቸው ማለት ነው። የቤት ምንጣፎችና ሌሎች እቃዎችን አቀማመጣቸውን በየጊዜው ቀያየሪያቸው፣ ዲኮራቸውን ማለት ነው። ጥሩና ለጤና ተስማሚ ምግቦችን ለማዘጋጀት ሞክሪ። የልጅ አስተዳደግና እንክብካቤን በተመለከተ ከቁርአንና ከሀዲስ በቂ ትምህርት ቅሰሚ ማለት ነው። እንደገና ሌላኛው ገንዘብ አያያዝና ቤተሰብ ማለት ነው። ገንዘብ ለሰደቃም ቢሆን ያለ ባልሽ ፍቃድ ማውጣት የለብሽም። እሱም አይበረታታም ማለት ነው። ችግር ሊያስከትል ይችላል። ባልሽ ካንቺ በራቀ ጊዜ ገንዘብና ንብረቱን ጠብቂ። ልጆችሽን በንጽህና ያዢ። ንጹህ ልብስ አልብሻቸው። የተመጣጠነ ምግብ እንዲመገቡ አድርጊ። ጥሩ ስነ ምግባር አስተምሪያቸው። እስላምን እንዲማሩ ሁኔታዎችን አመቻቺ። የነቢዩ ሰለላሁ ዐለይሂ ወሰለም እና የሰሃቦችን ታሪክ ንገሪያቸው። ለዛሬ በዚህ ይበቃናል። ኢንሻአላህ በቀጣይ ይዤላችሁ የምቀርበው ባሎች ከሚስቶቻቸው የሚፈልጓቸውን 10 ነገሮች ነው ማለት ነው።
ለዛሬ እዚህ ይበቃናል። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ ማለት ነው።